ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ደግሞ like እያደረጋችሁ መጀመራችሁን አስታውሱ። እንግዲህ ውድ ቤተሰቦቻችን የእንግሊዝ ፕሪምየር ሊግ ሊጀመር የጥቂት ሰዓታት ዕድሜ ብቻ ቀርቶታል። አዲሱን የውድድር ዘመን ደግሞ የምንጀምር ይሆናል። ሁላችሁንም እንኳን አደረሳችሁ ለማለት እወዳለሁ። ያው እግር ኳስ እንግዲህ ለሁላችንም መሰባሰቢያችን እንዲሁ ደግሞ ከዛም ባሻገር እግር ኳስ በብዙ መንገድ ብዙ የእግር ኳስ ተመልካቾችም ደግሞ የሚወዱት የምንወደውና የምንከታተለውም ጭምር ነውና እንኳን ለአዲሱ የውድድር ዘመን በሰላም አደረሳችሁ ለማለት እወዳለሁ። ዛሬ የመክፈቻው ጨዋታ በሊቨርፑልና በቦርንመዝ መካከል ይደረጋል። ይህንን ጨዋታ ከምሽቱ 3 ሰዓት ጀምሮ በሬዲዮ በቀጥታ ስርጭት ወደ እናንተ የምናደርስ ነው የሚሆነው። ከዛም ባሻገር በዚሁ በዩቲዩብ ገጻችን በቀጥታ ስርጭት ጨዋታውን መከታተል ትችላላችሁ። በሳምንቱ ተጠባቂ የሆነው የማንቸስተር ዩናይትድ እና የአርሰናል ጨዋታ ነው። ጨዋታው ምን አይነት መልክ ይኖረዋል? በጨዋታው ላይ ምን አይነት አሰላለፎች ይጠበቃሉ? የትኞቹ ተጫዋቾች ጥሩ ጊዜ ሊያሳልፉ ይችላሉ? በአሰልጣኞች ውስጥ በኩል ምን አይነት ነገር ይኖራል? የሚለውን በዚህ ፕሮግራም ላይ የምንመለከት ይሆናል። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ አብሬያችሁ ቆይታ አደርጋለሁ። ሁልጊዜም ጨዋታዎች ሊጀመሩ ሲሉ እንደዚህ አይነት ትንታኔዎችን፣ ቅድመ ጨዋታ ትንታኔዎችን እናደርሳለን። ከጨዋታ በኋላ ደግሞ የጨዋታ ትንታኔዎችን የምናደርስ ይሆናል ማለት ነው። ስለዚህ የዩቱብ ገጻችን ቤተሰቦች እንድትሆኑ በአክብሮት እንጋብዛለን። እንግዲህ በዚህኛው season ከማንቸስተር ዩናይትድ እና ከአርሰናል የምንጀምር ይሆናል። በጣም ትልቅ ተጠባቂም የጨዋታ መርሃ ግብር ስለሆነ ያው እንደዚህ የመጀመሪያ ሳምንት ላይ ትልልቅ ጨዋታዎችን መመልከት በራሱ ትልቅ ስሜት ይፈጥራል። እንዲሁ ደግሞ የውድድር ዘመኑ በጣም በትልቅ ጉጉት እንድንጀምር ጭምርም የሚያደርግ ነው። ከዛ ባሻገር በሀገራችን ውስጥ በጣም ትልልቅ ደጋፊዎች ያሏቸው ክለቦች ናቸው ማንቸስተር ዩናይትድ እና አርሰናል። ምንም እንኳን በሚፈለገው ልክ ሁለቱም ክለቦች ዋንጫ በማንሳት ወይም ደግሞ በጥሩ ውጤት ጥሩ ጊዜን እያሳለፉ ባይሆንም በተለይ ደግሞ level ኣቸው በጣም የተለያየ ነው። ማንቸስተር ዩናይትድ እና አርሰናል ብለን ስንል በ2000ዎቹ መጀመሪያ በ1990ዎቹ እንደነበረው አይነት አይደለም የሁለቱ ቡድኖች እንቅስቃሴ የማንቸስተር ዩናይትድ እና የአርሰናል። አሁን level ኣቸው ለየቅል ሆኗል። አርሰናል ከላይኛዎቹ የዋንጫ ተፎካካሪዎች ጋር ነው የሚገኘው። ማንቸስተር ዩናይትድ ደግሞ በደረጃው ዝቅ ብሎ ያለበት ሁኔታ ነው። ግን የውድድር season ኡን ደግሞ ሲጀምሩ ሁለቱም የየራሳቸው target፣ የየራሳቸው የሆነ ዓላማና ግብ ይኖራቸዋል። አሁን ይሄኛው ትልቁ ውድድር ነው። በመጀመሪያው ሳምንት ማንቸስተር ዩናይትድ እና አርሰናልን የፊታችን እሁድ ሊያገናኝ ቀጠሮ የያዘው። በባለፈው ውድድር ዓመት ሁለቱ ክለቦች ሶስት ጊዜ ተገናኝተው ነበር። በእንግሊዝ ፕሪሚየር ሊግ ሁለት ጊዜ እንዲሁ ደግሞ በኤፍኤ ካፕ አንድ ጊዜ ተገናኝተው ነበር። በኤፍኤ ካፕ ማንቸስተር ዩናይትድ አርሰናልን አሸንፏል። በመለያ ምቶች አርሰናልን አሸንፎ ከውድድሩ ውጭ አድርጎታል። ከዚህም ባሻገር በፕሪሚየር ሊጉ በተገናኙበት ጊዜ አርሰናል በኤምሬትስ የተደረገውን ጨዋታ ማሸነፍ ችሏል በዩሪየን ቲምበር እና በዊሊያም ሳሊባ ግቦች። እንዲሁ ደግሞ ኦልድ ትራፎርድ ላይ በተደረገው ጨዋታ ሁለቱ ክለቦች አንዳንድ ነጥቦችን ተካፍለው ነጥብ ተጋርተው ወጥተዋል። አሁን እንግዲህ የውድድር ዘመን ቅድም እንዳልኩት ሁለቱም ክለቦች ለየቅል የሆነ ፍላጎቶችን ይዘው የሚገቡበት ነው። አርሰናል ዋንጫ ለማንሳት የሚፎካከር፣ ዋንጫ ለማንሳትም የሚጠበቅ ቡድን ነው። ማንቸስተር ዩናይትድ ደግሞ እስከ top five ባለው ቦታ ላይ ገብቶ ለማጠናቀቅ የሚፎካከር፣ የአውሮፓ ቻምፒየንስ ሊግ ቦታን ለማግኘት የሚፎካከር ቡድን ነው። ነገር ግን የሁለቱ ክለቦች ጨዋታ ደግሞ በተለያዩ ምክንያቶች ሌላ ጊዜ ከምናውቀው እንዲጠበቅ ያደርገዋል። ከዚህ በፊት ቅድም እንዳልኳችሁ በ1990ዎቹ ከዛ ደግሞ በ2000ዎቹ መጀመሪያ እነ ሰር አሌክስ ፈርጉሰን፣ አርሰን ቬንገር በነበሩበት ጊዜ ጨዋታው የሚጠበቅበት ብዙ ምክንያት ነበር። ሁለቱ አሰልጣኞች ብቻ የንግግር ርዕስ መሆን ይችላሉ። የማንቸስተር ዩናይትድ እና የአርሰናል አሰልጣኝ ሆነው ሁለቱ አሰልጣኞች የጨዋታውን ንረት፣ የጨዋታውን ግለት በጣም በተሻለ መንገድ ጨዋታውን በጉጉት እንዲጠበቅ ማድረግ የሚችሉ አሰልጣኞች ነበሩ። ፓትሪክ ቪዬራ እና እንዲሁ ደግሞ የማንቸስተር ዩናይትዱ አምበል ሮይ ኪንን እንመለከታለን። እነ ሩድ ቫን ኒስተልሮይ፣ እነ ቴሪ ኦንሪ፣ እነ ዴኒስ ቤርካምፕ፣ እነ ክርስቲያኖ ሮናልዶ ሌሎች ተጫዋቾች ጨዋታው እንዲጠበቅ ያደረጉት ነበር። ከዛ በኋላ ግን እየቀዘቀዘ እየቀዘቀዘ መጥቷል። አሁን ጨዋታው እንዲጠበቅ የሚያደርጉ ብዙ ዝርዝር ምክንያቶች አሉ። አንዱን ብቻ ብንመለከት ቤንያሚን ሼሽኮና ቪክተር ዮኬሬሽን በዚህ ጨዋታ ላይ እንመለከታለን። ያ ጨዋታ በጣም በጉጉት እንዲጠበቅ ያደርገዋል። የሁለቱ የመጀመሪያ ምርጫ የነበሩ ተጫዋቾች እንግዲህ በተቃራኒ ሆነው የሚጫወቱበት ጊዜ ነው። ዮኬሬሽ በማንቸስተር ዩናይትድ ይፈለግ ነበር፣ አርሰናልን ተቀላቅሏል። ሼሽኮ በመጀመሪያ የሚፈለገው በአርሰናል ነበር፣ ማንቸስተር ዩናይትድን ተቀላቅሏል። አሁን ሁለቱ ቡድኖች በተቃራኒ ሆነው እንግዲህ ሲፈልጓቸው የነበሩ ክለቦችን የሚገጥሙበት ጨዋታ መሆኑ ጨዋታው የበለጠ በጉጉት እንዲጠበቅ ያደርገዋል ማለት ነው። ዮኬሬሽ አርሰናልን በተቀላቀለበት ጊዜ ሲጠየቅ ነበረ። እንደውም አርሰናልን ለምን እንደመረጠና የአርሰናል ፕሮጀክት በጣም ትልቅ እንደሆነ፣ ክለቡን ለመቀላቀል እንደፈለገም ጭምር በዛ ወቅት ሲናገር እንደነበረ ተመልክተናል። በአንጻሩ ደግሞ የቤንያሚን ሼሽኮ ወኪል ከአርሰናል ጋር የነበረው ዝውውር ያልተሳካበትን ሁኔታም በተጠየቀበት ጊዜ ለዓመታት የቤንያሚን ሼሽኮ ምኞት ሆኖ የቆየው ማንቸስተር ዩናይትድን መቀላቀል ወይም ለማንቸስተር ዩናይትድ መጫወት ነው። ስለሆነም ሼሽኮ ወደ ዩናይትድ የሚያደርገውን ዝውውር ለማሳካት ደሞዙንም ለመቀነስ ፈቃደኛ ነበር። እናም እኔ ወኪሉ እንደመሆኔ የእሱን ምኞት እውን ለማድረግ እፈልግ ነበር የሚል ሀሳብ ሰጥቷል። አርሰናል አንደኛ ከዚህ ተጫዋች ዝውውር የወጣበት ትልቁ ምክንያት የተጫዋቹ ደሞዝ ከፍተኛ በመሆኑ ምክንያት ነበር። ስለዚህ አርሰናል ይህንን ተጫዋች ለማስፈረም ሞከረ፣ ግን ደግሞ ወደ ዩናይትድ ለመቀላቀል ተጫዋቹ ደሞዙን ቀንሶ ነበር። በተመሳሳይ ቪክተር ዮኬሬሽም አርሰናልን ብቻ ነው የምፈልገው የሚል ነበር ሀሳብ ይሰጥ የነበረው። ዩናይትድን intermediary ዎች እንደ approach አድርገው አቅርበው ነበር። ግን ዩናይትድ የዝውውር ጥያቄ ያላቀረበበት ምክንያት ተጫዋቹ ማንቸስተር ዩናይትድንም ሆነ የትኛውንም ክለብ መቀላቀል አልፈለገም። መቀላቀል የሚፈልገው አርሰናልን ብቻ ነበር። ደሞዙንም የቀነሰው አርሰናልን ለመቀላቀል ነው። ስለዚህ ሁለቱም ተጫዋቾች ሼሽኮም ዮኬሬሽም ገና አንድ ጨዋታ ሳያደርጉ፣ ገና አንድ ኳስ እንኳን ሜዳ ገብተው ሳይነኩ በደጋፊዎቻቸው ልብ ውስጥ ቦታ ያገኙት በዚህ ምክንያት ነው። ስለዚህ እነዚህ ተጫዋቾች በተቃራኒ የሚያደርጉት ጨዋታ በጣም በጉጉት የሚጠበቅ የጨዋታ መርሃ ግብር ነው። አንደኛው የእንግሊዝን ሕይወት ያውቀዋል፣ ምንም እንኳን በፕሪምየር ሊግ ባይጫወትም፣ በተለይም ለኮቨንተሪ በሚጫወትበት ጊዜ፣ ለብራይተን በሚጫወትበት ጊዜ ቪክተር ዮኬሬሽ የእንግሊዝን ሕይወት በተወሰነ መንገድ ያውቀው ነበር። በአንጻሩ ደግሞ የእንግሊዝን ሕይወት ብዙም አያውቀውም ሌላኛው ተጫዋች ቤንያሚን ሼሽኮ። እንግዲህ አሁን ለመጀመሪያ ጊዜ ነው even የማንቸስተር ዩናይትድን መለያ ለብሶም ሲጫወት የምንመለከተው ለመጀመሪያ ጊዜ ነው። ስለዚህ አሁን የሁለቱ ቡድኖች ጨዋታ እንዲህ ባለው መንገድ አንድ በጉጉት የሚጠበቅበት ርዕስ ይህንኛው ሆኗል። ከዛ ውጪ የሁለቱ ክለብ አሰልጣኞች ሩበን አሞሪም ባለፈው ከፊዮረንቲና ጋር ከተደረገው ጨዋታ በኋላ ሁለት ወይም ሶስት የልምምድ ጊዜያት ይኖሩናል፣ በእነዚህ ጊዜያቶች ላይ በትክክል ለአርሰናል መሆን የሚገባውን የጨዋታ ታክቲክ ይዘን ወደ ሜዳ እንገባለን የሚል ሀሳብ ሲሰጥ ነበር። በአንጻሩ ደግሞ በአርሰናል እግር ኳስ ክለብ በኩል በባለፈው ከሞላ ጎደል ትክክለኛውን ቋሚ 11 ተመልክተናል። አርሰናል በዛ ጨዋታ ላይም አትሌቲክ ቢልባኦን የበለጠ ተጭኖ ሲጫወት የነበረ፣ በጣም ደግሞ dominate አድርጎ ግቦችን ሲያስቆጥር እንደነበር አይተናል። አርሰናልን በተመለከተ ይሄ ከሜዳ ውጪ ብዙ አይነት ሀሳቦች የሚነሱበት ቡድን ነው። ቶኒ አዳምስ የቀድሞ የአርሰናል ካፕቴን፣ ኤሚሬትስ ዙሪያም ሐውልት የቆመለት የቀድሞ የአርሰናል አምበል ነው። አርሰናል ማርቲን ኦዴጋርድን አምበል አድርጎ መቼም ዋንጫ አያነሳም የሚል ሀሳብ ሲሰጥ ነበረ። እንደውም ከሱ ይልቅ እኔ ዴክላን ራይስ ካፕቴን ቢሆን እመርጣለሁ፣ የቡድኑ አምበል ቢሆን እመርጣለሁ የሚል አይነት ሀሳብ ሲሰጥ እንደነበረ ተመልክተናል። አሁን እንደዚህ አይነት ነገሮች ያው ከክለቡ በተለይም ደግሞ ከጨዋታ እንቅስቃሴዎቹ አንጻር እንዲሁ ደግሞ ከሜዳ ውጭ ያሉ ሰዎች የሚሰጧቸው የተለያዩ ሀሳቦች ሊሆኑ ይችላሉ። ግን ለአርሰናል አሁን ከማንቸስተር ዩናይትድ ጨዋታ በኋላም ቢሆንም የሚያደርጋቸው ጨዋታዎች በጣም ከባባድ የጨዋታ መርሃ ግብሮች ናቸው። 6 ሳምንታት አርሰናል ከሊድስ ዩናይትድ ጨዋታ በስተቀረ ከባባድ opponent ኦችን ነው የሚያገኘው። አርሰናል አሁን ዩናይትድን ከገጠመ በኋላ፣ ሊድስን ከገጠመ በኋላ ሊቨርፑልን፣ ኖቲንግሃም ፎረስትን፣ ኒውካስልን፣ ማንቸስተር ሲቲን ያገኛል እስከ ስድስተኛ ሳምንት ባሉት የጨዋታ መርሃ ግብሮቹ። ስለዚህ አርሰናል ዘንድሮ ራሱ ሚኬል አርቴታም እንደተናገረው major trophy ማሸነፍ አለብን፣ በቃ አንድ ትልቅ ዋንጫ ማሸነፍ አለብን የሚል ሀሳብ ሲሰጥ ነበር። ፕሪሚየር ሊግም ሆነ እንዲሁ ደግሞ የአውሮፓ ቻምፒዮንስ ሊግ ውድድርም ኤፍኤ ካፕም ካራባኦ ካፕም ብቻ አርሰናል ዋንጫዎችን ማሸነፍ ይጠበቅበታል። ስለዚህ ነጥብ መጣል ወይ ደግሞ በዚህ ጨዋታ ላይ አቻ መውጣት ወይ መሸነፍ ለአርሰናሎች accept የሚደረግ ነገር አይደለም። ጨዋታው ላይ እንዴትም ብሎ 3 ነጥብ ይዞ መውጣት፣ እንዴትም ብሎ ማሸነፍ በራሱ በጣም አስፈላጊ ነገር ነው። 3 ነጥብ የማግኘት ነገር ምንም ጥያቄ የሚነሳበት ጉዳይ አይደለም። ስለዚህ እንዲህ አይነት ነገሮችን የምንመለከትበት የጨዋታ መርሃ ግብር ነው ሊሆን ይችላል ተብሎ የሚጠበቀው። ቅድም እንዳልኩት የፊት መስመሩ battle በጣም ከፍተኛ ፉክክር የሚደረግበትና በሁለቱም ቡድኖች በኩል ያላቸውን አቅም በደንብ አውጥተው የሚያሳዩበት እንቅስቃሴ ይሆናል ተብሎ ነው የሚጠበቀው። ሼሽኮን ዩናይትድ ይዞ ሲገባ አርሰናል ይህንን ተጫዋች እንዴት ባለ መንገድ ሊያቆም ይችላል? እንዲሁ ደግሞ አርሰናል ቪክተር ዮኬሬሽን ይዞ ወደ ሜዳ ሲገባ የዩናይትድ ተጫዋቾች ይህንን ተጫዋች እንዴት ባለ መንገድ ሊያስቆሙት ይችላሉ የሚለው በዚህ ጨዋታ ላይ የሚጠበቅ ርዕሰ ጉዳይ ይሆናል። የትኛው ተጫዋች ነው የተሻለ ተጫዋች ሆኖ የሚቀርበው ከሁለቱ ተጫዋቾች ከዮኬሬሽ እና ከሼሽኮ? እናንተም እስቲ ግምቶቻችሁን ልትጽፉልን ትችላላችሁ። የትኛው ተጫዋች አንጸባራቂ ምሽትን በዚህ በኦልትራፎርዱ ጨዋታ ላይ ሊያሳይ ይችላል የሚለውን ሀሳቦቻችሁን ልታጋሩን ትችላላችሁ። እንግዲህ ይህ እግር ኳስ ነውና በጨዋታው ላይ የተጠበቀም ውጤት ሊከሰት ይችላል፣ ወይም ደግሞ ያልተጠበቀ ውጤት ሊከሰት ይችላል። ግን የትኛው ነው የተሻለ ፊርማ፣ የትኛው ተጫዋች ነው በጨዋታው ላይ ጥሩ ምሽትን ሊያሳልፍ የሚችለው የሚለው በጣም excited ሆኖ የምንመለከተው ነገር ይሆናል። ሁለቱም ቡድኖች በተመለከተ ግን ይዘውት የሚገቡት አቀራረብ በራሱ ጨዋታው ላይ የሆነ ልዩነት ፈጣሪ ሊሆን ይችላል። ለምሳሌ በማንቸስተር ዩናይትድ በኩል ኦናና ከጉዳት ተመልሷል ተብሏል። ግን አሰልጣኝ ሩበን አሞሪም አልታይ ባይንዲርን በቋሚነት ሊያስጀምር ይችላል። ሌኒ ዮሮ፣ ማቲያስ ዴሊት፣ ሃሪ ማጓየር እነዚህ ሶስቱ በ center back ወይም ደግሞ በ back three ቦታ ላይ ሲጫወቱ የምንመለከታቸው ተጫዋቾች ሆኑና ከዛ ደግሞ ሁለቱ wing back ኦች ዲዬጎ ዳሎ እና እንዲሁ ደግሞ ፓትሪክ ዶርጉ ሲጫወቱ ልንመለከታቸው እንችላለን። እንግዲህ በዚህ ቦታ ላይ ዲዮጎ ዳሎ እንዲሁ ደግሞ ፓትሪክ ዶርጉ የመሰለፍ እድል ይኖራቸዋል ተብሎ ነው የሚጠበቀው predicted lineup ኡ። ማኑኤል ኡጋርቴ እንዲሁ ደግሞ ብሩኖ ፈርናንዴዥ በመሀል ሜዳ ቦታ ላይ የሚጫወቱ ተጫዋቾች ሲሆኑ ማቴዎስ ኩኛ እና ብሪያን ምቤሞ እንዲሁም ደግሞ ቤንያሚን ሼሽኮ የፊት መስመር ቦታውን የሚመሩ ተጫዋቾች ናቸው። ቅድም እንዳልኩት አንድሬ ኦናና ለጨዋታው fit ነው ወይ፣ ለጨዋታው ዝግጁ ሆኖ ቋሚ 11 ውስጥ ይጀምራሉ የሚለው ራሱን የቻለ ጥያቄ ነው። ምናልባት ለጨዋታው fit የሚሆን ከሆነ አሰልጣኙ ሩበን አሞሪም የቋሚነትን ቦታ ሊሰጠው ይችላል። ያም ማይሆን ከሆነ ግን አልታይ ባይንዲር ነው ሊጀምር የሚችለው። አልታይ ባይንዲር ደግሞ በኤፍኤ ካፑ አርሰናል ከማንቸስተር ዩናይትድ ባደረጉት ጨዋታ ላይ ምን አይነት ጠንካራ ብቃት ሲያሳይ እንደነበር በዚህ የኤፍኤ ካፑ የጨዋታ መርሃ ግብር ላይ ተመልክተናል። ከዛ ውጪ ማቲያስ ዴሊት እና እንዲሁ ደግሞ ሃሪ ማጓየርም ጥሩ የሆነ እንቅስቃሴን በዚህ በመከላከሉ ረገድ ሲያሳዩ ልንመለከታቸው የምንችልበት እድል በጣም ሰፊ ነው። አሰልጣኙም ቢሆን ይህንን የጨዋታ አቀራረብ ወይም ደግሞ የጨዋታ ታክቲክ ነው ሜዳ ላይ ይዞ ሊቀርብ የሚችለው። ከፊት መስመሩ በጣም አደገኛ የመሆን እድል ይኖራል። ምክንያቱም ቤንያሚን ሼሽኮን ከፊታቸው አድርገው በግራና በቀኝ ደግሞ ብሪያን ምቤሞ እና ማቴዎስ ኩኛ ሲሰለፉ እንመለከታለን። ሁለቱም ተጫዋቾች አርሰናልን ሲገጥሙ እንዴት ግብ ሲያስቆጥሩ እንደነበር ይታወቃል እና ደግሞ አደገኝነታቸውም በጣም አስቸጋሪ ነው የሚሆነው። ቤንያሚን ሼሽኮ ረጃጅም cross ኦች የሚደረጉለት ከሆነ፣ ጥሩ delivery ዎች የሚቀርቡለት ከሆነ ኳሶችን የማስቆጠር እድሉ በጣም በጣም ሰፊ ነው የሚሆነው። ስለዚህ የአርሰናል ተከላካዮችን ስራ እንዲበዛባቸው የሚያደርግ ይሆንና መሀል ሜዳው ደግሞ የነ ብሩኖ ፈርናንዴዥ ወይም ደግሞ የማጥቃት አማራጭ ያላቸው ተጫዋቾች እዛ ቦታ ላይ መኖራቸው፣ ኡጋርቴ ደግሞ ተከላካዮችን የሚያግዝ ተጫዋች መሆኑ ጨዋታው የበለጠ ለማንቸስተር ዩናይትድ ማጥቃቱን በተሻለ መንገድ የሚያስኬዱበት ሊሆን ይችላል ተብሎ ይጠበቃል። እንደ ጨዋታ እቅድ ካየነው አርሰናል ኳሱን possess አድርጎ የሚጫወት ይመስለኛል በዚህ ጨዋታ ላይ። ምክንያቱም አርሰናል ሁልጊዜም ተጋጣሚዎቹን ሲገጥም ኳሱን ተቆጣጥሮ ለመጫወት ነው ወደ ሜዳ የሚገባው። ኳሱን ይቆጣጠራል። ከዛ በኋላ አርሰናልን የሚገጥሙ ቡድኖች በ low block አጥራቸውን በደንብ ዘግተው፣ ነገር ግን በመልሶ ማጥቃት በሚያገኟቸው እድሎች በ counter attack ወይም ደግሞ በተለያዩ አማራጮች የሚያገኟቸውን እድሎች ተጠቅመው ነው ግቦችን ለማስቆጠር ሙከራዎችን የሚያደርጉት። ስለዚህ ይህንኛው የጨዋታ አቀራረብ በማንቸስተር ዩናይትዶች በኩል ይሞከራል ተብሎ ነው የሚጠበቀው። በአንጻሩ የአርሰናልን እግር ኳስ ክለብ አጨዋወት ስንመለከት ዳቪድ ራያ በጨዋታው ላይ በቋሚነት እንደሚጀምር ነው የሚጠበቀው። ከዛ ውጪ ሳሊባና ጋብሪኤል ማጋሌሽ ሁለቱ የ center back ወይም የመሀል ተከላካይ ቦታ ላይ በጥምረት ሲጫወቱ እንመለከታቸዋለን። አሁን ሁለቱ full back ኦች ላይ ነው ትልቁ አጠያያቂ ጉዳይ የሚሆነው። ማን ይጀምር፣ በግራ ቦታ ላይ ማን ይጀምር፣ በቀኝ ቦታ ላይ ማን ይጀምር የሚል ጥያቄ ነው። ምናልባት በ predicted lineup ረገድ ቤን ዋይት እና ሉዊስ ስኬሊ ሊጀምሩ ይችላሉ በሁለቱ መስመሮች በኩል። ግን ቲምበር ደግሞ ቢጀምር ለእኔ በጣም የተሻለ ሊሆን ይችላል። ምክንያቱም የዩሪየን ቲምበር በዚህ ጨዋታ ላይ መጀመር በጣም በጣም የተሻለ አማራጭ ነው መሆን የሚችለው ለአርሰናል። ለምን? ከፊት ለፊቱ የሚያገኛቸው በተፈጥሯዊ እግራቸው ኳስ እየነዱ የሚመጡ ተጫዋቾችን በዚህ ቦታ ላይ fight የማድረግ ወይም ደግሞ የማግኘት እድሎች ሊኖሩ ይችላሉ። ስለዚህ ዩሪየን ቲምበር ለምሳሌ እዚህ ጨዋታ ላይ ቢሰለፍ፣ አንደኛ ተጫዋቹ በእንደዚህ አይነት ቦታ ላይ ሲሰለፍ ሁልጊዜም እንደምናውቀው ለተጋጣሚ ቡድን ተጫዋቾች በጣም አስቸጋሪ እንደሚሆን፣ የ opponent ተጫዋቾች ተጫዋቹን አልፈው ለመሄድ በጣም ሲቸገሩ ወይ ደግሞ ኳሶችን ለማግኘት እንኳን በጣም ሲቸገሩ እንመለከታለን ከዩሪየን ቲምበር ጋር ተያይዞ። እንደውም አርሰናል እሱን ይዞ በተሰለፈባቸው ጨዋታዎች ላይ ሁሉ ተጋጣሚዎችን የሚያሸንፍበት አንደኛው መሳሪያ ይህንን ተጫዋች በዚህ ጨዋታ ላይ እያሰለፈ ወደ ሜዳ ስለሚገባም ጭምር ነው። በባለፈው ከአትሌቲክ ቢልባኦ ጋር በተደረገው ጨዋታ ላይም ሁላችንም እንደተመለከትነው ሪካርዶ ካላፊዮሪ በግራው መስመር ሲጫወት ተመልክተናል። ዩሪየን ቲምበር ደግሞ በቀኙ መስመር ላይ ሲጫወት ተመልክተናል። ስለዚህ የአርሰናል የቀኝ መስመር ማለት የዩናይትድ የግራ መስመር ማለት ነው። ስለዚህ በዩናይትድ የግራ መስመር በኩል ደግሞ ማን ሊሰለፍ ይችላል በዛ ቦታ ላይ የሚለውን ነገር ስንመለከት፣ በዛ በግራ መስመር ላይ በማንቸስተር ዩናይትድ በኩል ብሪያን ምቦይሞ ሊሰለፍ ይችላል ወይ ዲዮጎ ዳሎ ያንን ቦታ ሊይዝ ይችላል። ስለዚህ እነዚህን አማራጮች በደንብ ለመዝጋት የዩሪየን ቲምበር መኖር ጥሩ አማራጭ ነው። ግን እንደኔ እንደኔ ቲምበርም ወደ ሜዳ ቢገባ ቤን ዋይትን ደግሞ በዛኛው flank በኩል ሚኬል አርቴታ ሊያጫውተው ይችላል ወይ ደግሞ ቤን ዋይትን bench አድርጎ ሉዊስ ስኬሊ ሊያስጀምር ይችላል። ዞሮ ዞሮ ግን እነዚህ አራት ተጫዋቾች ናቸው back four ላይ ሲጀምሩ የምንመለከታቸው። ማርቲን ኦዴጋርድ እንዲሁ ደግሞ ማርቲን ዙብሜንዲ፣ ሁለቱ ማርቲኖች፣ እንዲሁም ደግሞ ዴክላን ራይስ መሀል ሜዳው ላይ የመሰለፍ እድላቸው በጣም ሰፊ ነው። ዴክላን ራይስ በባለፈው ኦልትራፎርድ ላይ ራሱ በተደረገው ጨዋታ በጣም አስገራሚ ጊዜን ሲያሳልፍ እንደነበር ተመልክተናል። የሚወርዳቸው tackle ኦች በጣም አስገራሚዎች ነበሩ። Even በዛ ጨዋታ ላይ ማንቸስተር ዩናይትድ ላይ ጎል ሲያስቆጥር እንደነበረም ጭምር ተጫዋቹን ተመልክተናል። ያለውን አቅም በሙሉ ሜዳ ላይ አውጥቶ ሲያሳይ ነበር። አርሰናል በዛ ጨዋታ ላይ ሊሸነፍ የሚችልበት እድል በጣም ሰፊ ነበር በማንቸስተር ዩናይትድ። ግን 74ኛው ደቂቃ ላይ እንደምታስታውሱት ግብ አስቆጥሮ አቻ አድርጓቸዋል። ብሩኖ ፈርናንዴዝ ነበር በዛ ጨዋታ ላይ እረፍት ሊወጡ ሲሉ የቅጣት ምት ጎል አስቆጥሮ የነበረው። ስለዚህ መሀል ሜዳ ላይ የእነዚህ ተጫዋቾች ጥምረት ይጠበቃል። በተለይ የነ ዴክላን ራይስ፣ የነ ማርቲን ዙቢሜንዲ ተጽዕኖ ፈጣሪነት በጣም የሚጠበቅ ነው። እንዲሁ ደግሞ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ እና ቪክተር ዮኬሬሽ ደግሞ የፊት መስመሩን በአርሰናል በኩል የሚመሩ ተጫዋቾች ናቸው። አሁን እዚህ ቦታ ላይ በዩናይትድ በኩል በጣም ልብ ሊባል የሚገባው አንድ ነጥብ የግራው መስመር ላይ አርሰናል በማርቲኔሊ በኩል ብቻ አይደለም የሚያጠቃው፣ ዮኬሬሽም ወደ ግራ shift እያደረገ ሲያጠቃ እንመለከተዋለን። ስለዚህ የዮኬሬሽ shift ማድረግ የዩናይትድን የተከላካይ መስመር የበለጠ ሊያስቸግር የሚችልበት እድል በጣም ሰፊ ነው። ያ ማለት የነ ሃሪ ማጓየርን፣ የነ ዶርጉን፣ የነ ዴሊትን የመከላከል ቁመና በደንብ የመፈተሽ አቅም ይኖረዋል። በዛ ላይ ደግሞ አሰልጣኙ ሩበን አሞሪም ቪክተር ዮኬሬሽ ምን አይነት ተጫዋች እንደሆነ በደንብ ያውቀዋል። ምን አይነት ተጫዋች ነው፣ ምን አይነት delivery ነው የሚፈልገው፣ መቼ ምን ሰዓት ላይ ኳስ ሲያገኝ ተጋጣሚን ማጥቃት ይችላል የሚለውን በደንብ አሰልጣኙ ያውቃል። ስለዚህ ለዚህ ተጫዋች ትክክለኛውን ቀመር ይዞ ወደ ሜዳ ሲገባ ልንመለከት እንችላለን። ሳካ፣ ዮኬሬሽ እና ማርቲኔሊ ፊት መስመሩ ላይ ሲጀምሩ እንመለከታቸዋለን ተብሎ ነው የሚጠበቀው። ግን በሁለቱም ክለቦች በኩል ደግሞ ሌሎች አማራጮች ይኖራሉ። ለምሳሌ በማንቸስተር ዩናይትድ በኩል አማድ ዲያሎን አሰልጣኙ ሩበን አሞሪም ቀይሮ ሊያስገባ ይችላል። ቤንያሚን ሼሽኮ ወደ ሜዳ ቢገባም ወይ ሌሎች ተጫዋቾችም ወደ ሜዳ ቢሰለፉ እነዚህን ተጫዋቾች ቀይሮ ወደ ሜዳ ሊያስገባ ይችላል አማድ ዲያሎን። ራስመስ ሆይሉንድም ከክለቡ ስለመልቀቅ እየተወራለት ቢገኝም እሱን ቀይሮ ሊያስገቡ ይችላሉ። ተጽዕኖ ፈጣሪ ነው አይደለም፣ እሱን እንግዲህ ሜዳ ላይ የምንመለከተው ጉዳይ ይሆናል። ከዛ ደግሞ ሌሎች አማራጮችም ሊኖሯቸው ይችላሉ። አሁን ማንቸስተር ዩናይትድ ጥሩ ነገሩ ጥሩ ጥሩ የሚሏቸው ተጫዋቾች ከጉዳት እየተመለሱላቸው ወይም ደግሞ እያገገሙላቸው ነው የሚገኘው። ያ በራሱ ለማንቸስተር ዩናይትድ አንድ ጥሩ አማራጭ መሆን ይችላል።
ባለፈው ፊዮረንቲናን በገጠሙበት ጨዋታ ላይ አንዳንድ ነገሮችን ስንመለከት ነበር። በጨዋታው ላይ አማድ ዲያሎን አይተናል፣ ፓትሪክ ዶርጉን አይተናል። እንዲሁ በተከላካይ መስመር ላይ የቀድሞውን የአርሰናል ተጫዋች አይደን ሄቨንንም እንደዚሁ ወደ ሜዳ ላይ ተመልክተናል። እነዚህ ተጫዋቾች ሲጫወቱ ነበር። ማሰን ማውንት በዚህ ጨዋታ ላይ ተጫውቶ 84 ደቂቃዎች ላይ ተሰልፎ ተጫውቷል። ስለዚህ ይሄንንም ተጫዋች እንደዚሁ የመጠቀም አማራጭ ሊኖራቸው ይችላል ተብሎ ነው የሚጠበቀው። እነ ኮቢ ማይኑ እንዲሁ ደግሞ እነ ኡጋርቴን በዚህ ጨዋታ ላይ ተጽዕኖ ፈጣሪነታቸው የጎላ ሊሆን ይችላል። በተለይ የነ ማኑኤል ኡጋርቴን በዚህ መንገድ ነው ማንሳት የሚያስፈልገው። አርሰናልንም ስንመለከት በጣም ጥሩ ጥሩ አማራጮች በተጠባባቂ ወንበር ላይ ይኖራሉ። እዛው ተከላካይ መስመር ላይ የነ ክሪስቲያን ሞስኬራ ወይ ደግሞ ሌሎች ተጫዋቾችን ማየታችን አይቀርም። ከዛ በተጨማሪ በተለይ እኔ ቤን ዋይት እንዲገባ የምመርጥበት ትልቁ ምክንያት ከስኬሊ ይልቅ central የሆኑ football መጫወት የሚችል ተጫዋች ስለሆነ፣ direct የሆኑ ኳሶችን በደንብ ማቀበል የሚችል ተጫዋች ስለሆነ ለዛ ነው የዚህ ተጫዋች ሜዳ ላይ involve ማድረግ በጣም አስፈላጊ የሚሆነው ከእንደዚህ አይነት ነገሮች አንጻር። እና ቤን ዋይትም ለአርሰናል በጣም ጥሩ አማራጭ ነው። በዛ ላይ ሙሉ በሙሉ fit ነው፣ ለዚህ ጨዋታ ዝግጁ ነው። ስለዚህ ሜዳ ላይ ገብቶ በዚህ መንገድ መጫወት ይችላል። እንዲሁ ደግሞ ክርስቲያን ኖርጋርድ በመሀል ሜዳው ላይ ሲጫወት የምንመለከተው ተጫዋች ነው። በዛ በግራው መስመር ላይ ጋብሪኤል ማርቲኔሊ የተሻሉ ነገሮችን ማድረግ የማይችል ከሆነ ኖኒ ማዱዌኬን አሰልጣኙ ቀይሮ ወደ ሜዳ ማስገባት የሚችልበት አማራጭ አለው። ከቪክተር ዮኬሬሽ ደግሞ ባሻገር ካይ ሃቨርትዝንም ወደ ሜዳ ቀይሮ አሰልጣኙ ሊያስገባ ይችላል። ምክንያቱም ቪክተር ዮኬሬሽ እንደው በጨዋታው ላይ በጣም mark የሚደረግ ከሆነ ወይ ግን ለማስቆጠር የሚቸገር ከሆነ ካይ ሃቨርትዝን በዛ ጨዋታ ላይ ቀይሮ ሊያስገባ ይችላል። ወይም ደግሞ ሁለቱንም አንድ ላይ ሊያጣምራቸው ይችላል። የካይ ሃቨርትዝን ሚና ባለፈው ተመልክተናል። ከአትሌቲክ ቢልባኦ ጋር በተደረገው ጨዋታ ላይ እንዴት ያለ ፈጣን ሩጫ አድርጎ ግብ እንዳስቆጠረ ተመልክተናል። ስለዚህ ለተጋጣሚዎች በጣም አስቸጋሪ ነው የሚሆነው ካይ ሃቨርትዝ የማንቸስተር ዩናይትድን ተከላካይ ከመፈተን አንጻር፣ ይሄ ያንን የተከላካይ መስመር ጥንካሬ በጣም በአስቸጋሪ ሁኔታ ከመፈተን አንጻር ካይ ሃቨርትዝ ጥሩ ሚና በዚህ ጨዋታ ላይ ሊኖረው ይችላል ተብሎ ነው የሚጠበቀው። ቡካዮ ሳካ mark መደረጉ አይቀርም፣ ግን በዛ ቦታ ላይ ደግሞ ጥሩ supportive ነገሮች ሊኖሩ ይችላሉ፣ እሱን የሚያግዙ ከጀርባ ሆኖ። ትላንትና በነበረኝ ፕሮግራም ላይ እንዳነሳሁት ማርቲን ዙቢሜንዲ በደንብ እሱን መደገፍ ማገዝ የሚችል ተጫዋች ነው። ስለዚህ ለዮኬሬሽ ተሻጋሪ ኳሶችን የሚሰጡባቸው እድሎች በጣም ሰፊ ሊሆኑ ይችላሉ። እኔ በግሌ በጣም ለአርሰናል ያስቸግረዋል ብዬ የማስበው away game መሆኑ ነው። አርሰናል በባለፈው የውድድር ዓመት እንደተመለከትነው ከትልልቅ ቡድኖች ወይም ይሄ በተለምዶ top six ብለን ከምንጠራቸው ቡድኖች ጋር፣ ከሌሎች ክለቦችም ጋር ሳይቀር ከሜዳው ውጭ ሲጫወት በጣም የሚቸገር ቡድን ነው። ለምሳሌ ከዚሁ ከማንቸስተር ዩናይትድ ጋር አቻ ነው የተለያዩ። ከማንቸስተር ዩናይትድ ጋር አቻ የተለያዩበትን ሁኔታ ተመልክተናል። ይህ ብቻ አይደለም። ለምሳሌ ከሊቨርፑል ጋር በተደረገው ጨዋታ ላይ away game አርሰናል አቻ ነው የተለያየው። ኤቲሃድ ላይ ከማንቸስተር ሲቲም ጋር ሲጫወት አቻ ነው የተለያየው። ከቼልሲም ጋር ስታምፎርድ ብሪጅ ላይ ሲጫወት አቻ ነው የተለያየው። ቶተንሃምን ብቻ ነው away ሄዶ ማሸነፍ የቻለው። ከዛ ውጪ ከኒውካስል ጋር እንኳን ሳይቀር ከሜዳው ውጭ ሄዶ ተሸንፏል አርሰናል በካራባኦ ካፕም በእንግሊዝ ፕሪሚየር ሊግም ላይ ተመልክተናል። ስለዚህ አርሰናል ይሄ የ away game ውጤቱን በደንብ ማስተካከል ይኖርበታል፣ በተለይ በጣም ትልልቅ ከሚባሉ ቡድኖች ጋር። እና ኦልትራፎርድም ለአርሰናል በጣም አስቸጋሪ ነው ከበፊትም ጀምሮ እንደሚታወቀው፣ ግን ደግሞ ያንን ነገር ማስተካከል፣ ምክንያቱም የ season መጀመሪያዎች ላይ ሶስት ነጥቦችን ማሳካት ቀላል የሚባል ነገር አይደለም። የመጀመሪያዎቹ 8፣ 9፣ 10 አካባቢ ጨዋታዎች ላይ ሶስት ነጥብ እያሳኩ መውጣት ማሸነፍ በጣም ወሳኝ ነገር ነው። ምክንያቱም ዋንጫ ለማግኘትም ሁለተኛም ሶስተኛም ደረጃ ሆኖ ለመጨረስ የ top four ቦታንም ለማግኘት ጨዋታዎችን በመጀመሪያዎቹ ሳምንታት ላይ ማሸነፍ በጣም አስፈላጊ ነው። ያንን ካላደረጉ በጣም አስቸጋሪ ነው። አሁን አርሰናል አምና በተለይ በኋላ ላይ አንዳንድ ጨዋታዎች ላይ ነጥብ ሲጥል ተመልክተነው ነበር። መጀመሪያ ላይ የሰበሰባቸው ነጥቦች ነው አርሰናልን ለዋንጫ እንዲፎካከር ያደረጉት። Even በደረጃ ሰንጠረዡ ላይም ሳይቀር ሁለተኛ ሆኖ እንዲያጠናቅቅ የረዱት። ለምሳሌ አርሰናል በመጀመሪያዎቹ ሳምንታት ጨዋታዎቹ ላይ እንደተመለከትነው ወልቭስን አሸንፏል፣ አስተን ቪላን አሸንፏል፣ ቶተንሃምን አሸንፏል። ከብራይተንና እንዲሁ ደግሞ ከማንቸስተር ሲቲ ጋር ነው አቻ የተለያየው። እንዲሁ ደግሞ ሌስተር ሲቲን ማሸነፍ ችሏል። ከስድስቱ አራቱን አርሰናል ሲያሸንፍ በሁለቱ ደግሞ አቻ ተለያይቷል። ስለዚህ አርሰናል ከ18 ነጥቦች ማግኘት ከሚገባው 14 ነጥቦችን መሰብሰብ ችሏል። ይሄ በጣም የሚያስገርም ነበር። በቦርንመዝ ጥቅምት ወር ላይ እስከሚሸነፍ ድረስ አርሰናል ጥሩ ግስጋሴ ነበረው። ከዛ በኋላ ነው ከሊቨርፑል ጋር አቻ የወጡበት ውጤት የመጣው፣ በኒውካስል የተሸነፈው፣ ከቼልሲ አቻ የወጣው።
ስለዚህ የመጀመሪያዎቹ በተለይ 10 የሚጠጉ ጨዋታዎች ላይ ውጤት ይዞ መውጣት ለአርሰናል በጣም አስፈላጊ ነው እና የዚህ የኦልትራፎርዱ ጨዋታ ምሽትም አርሰናል ትልቅ ፉክክር የሚያደርግበትና 3 ነጥብ ለማግኘት የሚፋለምበትም ይሆናል። በጣም እኔ high intensity ከዚህ ጨዋታ ጠብቃለሁ። ዮኬሬሽም ሼሽኮም ግብ የሚያስቆጥሩ ይመስለኛል። አሊያም ከሁለት አንዳቸው ግብ ሲያስቆጥሩ ልንመለከት እንችላለን። እንዲሁ ደግሞ በጨዋታው ላይ ተደጋጋሚ ማጥቃቶች የሚሰነዘሩበት እንዲሁ ደግሞ ጥሩ የማጥቃት flow ያለውም ጨዋታ ልናይ እንችላለን እና ጨዋታው ደግሞ ከዚህም ባሻገር የበለጠ emotional ነገሮችም ሊበዙ ይችላሉ በደጋፊዎቹ በኩል። ያው እንደምታውቁት ማንቸስተር ዩናይትድ ለአርሰናል ምን አይነት ነው፣ አርሰናል ለማንቸስተር ዩናይትድ ምን ማለት ነው የሚለው ነገር በደንብ የምታውቁት ነው እና ፉክክሩም በዛ ረገድ የሚቀጥል ይሆናል። ያው ሩበን አሞሪም እና ሚኬል አርቴታ ሲገናኙ ለመጀመሪያ ጊዜያቸው አይደለም። ከዚህ ቀደም በስፖርቲንግም ተገናኝተው ያውቃሉ። አሞሪም ደግሞ ወደዚህ ክለብ ከመጣ በኋላ፣ ወደ ማንቸስተር ዩናይትድ ከመጣ በኋላ ሲገናኙም ነበር። አሁን ያልኩት ነገር ለማንቸስተር ዩናይትድም የሚሰራ ነው። ምክንያቱም ማንቸስተር ዩናይትድ top four ወይም top five ገብቶ ማጠናቀቅ የሚፈልግ ከሆነ ያንንም ፍላጎት ነው ያለው። ያንን ፍላጎቱን ለማሳካት በመጀመሪያዎቹ ጨዋታዎች ላይ 3 ነጥብ ይዞ መውጣት፣ ጨዋታዎችን ማሸነፍ በጣም አስፈላጊ ነው። አምና ማንቸስተር ዩናይትድ በጣም የተቸገረበት የነበረው ነገር በመጀመሪያው በኮሚኒቲ ሺልድ ጨዋታ ከተሸነፈበት እለት ጀምሮ ዩናይትድ ውጤት የሚያስመዘግብባቸው ጨዋታዎች ይሄ ወጣ ገባ አቋም ሲያሳይ እንደነበር ነው ያየነው። ለምሳሌ ፉልሃምን 1-0 ካሸነፉ በኋላ አምና ፕሪሚየር ሊጉን የጀመሩት ማንቸስተር ዩናይትድ እና ፉልሃም ነበሩ። በብራይተን ዩናይትድ ተሸነፈ 2-1። በሊቨርፑል ኦልትራፎርድ ላይ እዚሁ ሜዳ ላይ 3-0 ተሸነፈ። ሳውዛምፕተንን ካሸነፈ በኋላ ከክሪስታል ፓላስ ጋር አቻን የተለያየው፣ እንዲሁም ደግሞ በቶተንሃም ሆትስፐርስ 3-0 ነው እዚሁ ኦልትራፎርድ ላይ የተሸነፈው። ከአስተን ቪላም ጋር ተጫውቶ አቻን የተለያየው ቪላ ፓርክ ላይ። ስለዚህ ማንቸስተር ዩናይትድ አምና በአምስት በስድስት ጨዋታዎች ላይ ውጤት ለማስመዝገብ በጣም ሲቸገር የነበረ ቡድን ስለነበር ከዛ በኋላ በነበሩትም ጨዋታዎች ላይ season ን ጥሩ አድርጎ መጀመር አጨራረስም ጥሩ እንዲሆን የማድረግ እድል ይኖረዋል። ወይም ደግሞ season ን አሁን ሊቨርፑል በመጀመሪያዎቹ ጨዋታዎች ላይ ተደጋጋሚ ሶስት ነጥቦችን ሲያገኝ ስለነበር በኋላ ላይ ዋንጫውን ለማንሳትም ጥሩ የሆነ መንገድ እንዲሄድና መንገዱን የተሳለጠ እንዲሆን አድርጎለት ነበር። አርሰናልስ ዩናይትድስ ይህንን ነገር ማድረግ ይችላሉ ወይ? በመጀመሪያዎቹ ሳምንታት ላይ ከሚያደርጓቸው ጨዋታዎች አርሰናል ከዚህ ቀደም እንዳነሳሁት ስድስት ጨዋታዎች ውስጥ አንዱ ብቻ ነው ሊድስ ዩናይትድ በወረቀት ደረጃ ቀለል ያለ ሊሆን የሚችለው፣ ሌሎቹ በጣም አስቸጋሪዎች ናቸው። ዩናይትድም ቢሆን የመክፈቻ ጨዋታውን ከአርሰናል እግር ኳስ ክለብ ጋር ካከናወነ በኋላ ፉልሃምን ይገጥማል። እንዲሁ ደግሞ በካራባኦ ካፕ ከግሪምስባይ ታውን ጋር ጨዋታውን ያከናውናል። በርንሌን ይገጥማል። ከዛ በኋላ ነው ከባድ ከባድ ጨዋታዎቹ የሚመጡት። ማንቸስተር ሲቲን፣ ቼልሲን፣ ብሬንትፎርድን፣ ሰንደርላንድ እና ሊቨርፑልን የሚገጥሙባቸው ጨዋታዎች ከዛ በኋላ የሚመጡ የጨዋታ መርሃ ግብሮች ይሆናሉ። ሲሞን ሁፐር ይህንን ጨዋታ በመሀል ዳኝነት ይመሩታል። እንዲሁ ደግሞ ፖል ቴርኒ በ VAR ላይ የምንመለከታቸው፣ የዕለቱ VAR ላይ የምንመለከታቸው የጨዋታ አመራር ዳኛ ናቸው የሚሆኑት። ጨዋታው እንግዲህ እንዲህ አይነት መልኮችን የሚይዝ ሆኖ ጨዋታው የሚጀመር ነው የሚሆነው። ሁለቱም ቡድኖች ጥሩ አማራጮችን ይዘው እንዲሁ ደግሞ ፊት መስመር ላይም የተሻሉ አማራጮችን ይዘው ነው ሁለቱም ቡድኖች ወደ ሜዳ የሚገቡትና እንግዲህ በዚህ የጨዋታ መርሃ ግብር ላይ በተለይ የመሀል ሜዳው battle በጣም ፈታኝ ነው። መሀል ሜዳ ላይ የነ ብሩኖ ፈርናንዴዥ፣ የነ ማኑኤል ኡጋርቴ እና ደግሞ እንዲሁ በአርሰናል በኩል ዙቢሜንዲ፣ ዴክላን ራይስ እና ማርቲን ኦዴጋርድ፣ ተቀይረው የሚገቡትንም ካየን እነ ሚኬል ሜሪኖ፣ እነዚህ ተጫዋቾች ያላቸው battle መሀል ሜዳውን በደንብ አድርጎ ማሸነፍ የሚችል ወይም ደግሞ የመሀል ሜዳውን በጣም በተሻለ መንገድ manage ማድረግ የሚችል ቡድን ይህንን ጨዋታ ማሸነፍ ይችላል። ምክንያቱም የመሀል ሜዳውና የአጥቂው connection ነው ግቦችን እንዲያገኙ የበለጠ ሊረዳቸው የሚችለውና እነዚህን ነገሮች ነው እንግዲህ በደንብ የምንመለከተው። ለማንኛውም እንግዲህ በዚህ የጨዋታ መርሃ ግብር ላይ ማን ሊያሸንፍ ይችላል? የመጀመሪያ ሳምንት ጨዋታ ነው። Fresh start, fresh season ነው። ማን ጨዋታውን ያሸንፋል? እስቲ ግምቶቻችሁን ልታጋሩን ትችላላችሁ። ዕለተ እሁድ ምሽት 12 ሰዓት ከ30 ላይ እጅግ በጣም በጉጉት የሚጠበቀው የጨዋታ መርሃ ግብር ኦልትራፎርድ ስታዲየም ላይ የሚከናወን ነው የሚሆነው። በጉጉት የሚጠበቀውን ጨዋታ ደግሞ ማን ያሸንፋል? ሀሳቦቻችሁን ጻፉልን። ከሁለቱ የፊት መስመር ተጫዋቾች እስከ ቤንያሚን ሼሽኮና ከቪክተር ዮኬሬሽ ማን በዚህ ጨዋታ ላይ የተሳካ ጊዜን ማሳለፍ ይችላል? እሱን የምንመለከትበት ነው። ያው ለአርሰናል እግር ኳስ ክለብ ሶስት ተከታታይ የውድድር ዓመታት ላይ ሁለተኛ ሆኖ የጨረሰ ቡድን ነው። ከዛም ባሻገር ደግሞ የተከላካይ መስመሩና የፊት መስመሩ ደግሞ እንዴት ባለ መንገድ ውጤታማ ሊሆን ይችላል? ምክንያቱም ሁለት ተከታታይ የውድድር ዓመታት ላይ ዳቪድ ራያ የወርቅ ጓንት አሸናፊ ነው።
Clean sheet ኦችን በማስመዝገብ። ስለዚህ ይሄኛው ውድድር ዓመት ላይም የሚጠበቅ ነው። በባለፈው የወዳጅነት ጨዋታ ላይ ማንቸስተር ዩናይትድ ከፊዮረንቲና እንደተመለከትነው በጣም አስቸጋሪ ነገሮችን ስናይ ነበረ። ዩናይትድ አሁንም የቆሙ ኳሶች ላይ ክፍተቶች እንዳሉበት፣ ስለዚህ በአርሰናል በዚህ በኩል ሲጠቃ ልንመለከተው እንችላለን እና የቆሙ ኳሶችን በደንብ በአርሰናል መከላከል ይጠበቅበታል። የተከላካይ መስመሩም እንዲሁ በደንብ መናበብ ይኖርበታል። አለበለዚያ በ set piece ሲቀጡ ልንመለከት እንችላለን እና አሁንም እነዚህ ነገሮች በደንብ ማስተካከል አስፈላጊ ነው ለማለት ነው። የውጤት ግምቶቻችሁን እንድትጽፉ የአስተያየት መስጫው ክፍት ነው። ግምቶቻችሁን ልታጋሩን እንዲሁም ደግሞ ግምቶቻችሁን ልትጽፉልን ትችላላችሁ። በዚሁ አጋጣሚ ለሶስት በትክክል ውጤቱን ለገመቱ አድማጮቻችን ሽልማት የሚኖረን ይሆናል። ውጤቱን በትክክል ለሚገምቱ ሶስት አድማጮቻችን የሶስት የ300 ብር ካርድ ሽልማት የምናደርስ ነው የሚሆነው። ስለዚህ ውጤት ገምቱ። ከአርሰናል እና ከማንቸስተር ዩናይትድ ማን ያሸንፋል? ውጤት በትክክል ለምትገምቱ አድማጮች፣ ሶስት አድማጮቻችን፣ comment ኡን እንግዲህ edit ማድረግ አይቻልም። በትክክል ገምቱ። ከዛም በኋላ እኛ በመጀመሪያ ውጤቱን በትክክል ለገመቱ ለሶስት አድማጮች የሶስት የ300 ብር ሽልማት ይኖረናል። በቀጣዮቹም እንደዚሁ የማሊያ ሽልማት እንዲሁ ደግሞ ሌሎች ሽልማቶች እናደርሳለን። ነገር ግን የዩቱብ ቻናሉን subscribe ማድረጋችሁንና የደወል ምልክቷን መጫናችሁን አትርሱ። ከዛ በኋላ እዚህ comment ላይ ገብታችሁ የውጤት ግምቶቻችሁን አስፍሩልን። በቀጣይ ከሽልማቱ ጋር የምንገናኝ ይሆናል። እሁድ ማታ በሚኖረን የቀጥታ ስርጭት ፕሮግራም ላይ ፈጣሪ አድርሰንና ልክ ጨዋታው እንዳለቀ የትንታኔ ፕሮግራም ይኖረናል። የዛን ጊዜ ሽልማታችሁን በቀጥታ የምንልክላችሁ ነው የሚሆነው። የዩቱብ ገጻችንን subscribe ያደረጋችሁ ቤተሰብ ሁኑ። ወደ 19 ሺህ የተጠጋን ነው። ሁላችሁንም እናመሰግናለን። 30 ሺህ፣ 40 ሺህ፣ 50 ሺህ ቤተሰቦችን እያፈራን እንቀጥላለን። እንደ ፈጣሪ ቅዱስ ፈቃድ የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አድርጌያለሁ። በሌሎች ፕሮግራሞች እንገናኛለን። የውጤት ግምቶቻችሁን ጻፉልን። መልካም ጊዜ ለሁላችሁም የክለብ ደጋፊዎች፣ መልካም የውድድር ዓመት ይሆንላችሁ። ምሽት ላይ በሊቨርፑልና በቦርንመዝ ጨዋታ እዚህ ዩቱብ ገጻችን ላይ በሬዲዮም እንገናኛለን።